ዮኒ፣ ቤቲ የምትባል ልጅ አሜሪካ ከነ ልጇ homeless ሆናለች። ለምን ከሰዎች ጋር አታገናኛትም? Okay፣ እቺ ልጅ ብዙ ሰዎች እያገኟት ነው። Personal የሆኑ ነገር ነግረውኛል። እሱን መናገር አልፈልግም። Personal የሆኑ ነገሮች ብዙ ወንድምና እህቶቻችን ሄደው አናግረዋት ሊረዷት ፈልገው፣ ግን የአሜሪካ system ትንሽ ለየት ይላል። እንግዲህ በአሜሪካ መረዳት ለሚፈልጉ ወንድምና እህቶች አንዳንድ ነገር ልበል። አሜሪካ ላይ ሙሉ በሙሉ መንግስት ኃላፊነቱ እንዲወስድላችሁ ከፈለጋችሁ፣ መንግስት እንዲያኖራችሁ ከፈለጋችሁ፣ መንግስት እንትን ሊላችሁ ከፈለገ ምንም ቦታ ሳይኖራችሁ ወር፣ 2 ወር፣ 3 ወር አካባቢ ላይ እንትን ማለት አለባችሁ፣ መቆየት አለባችሁ ጎዳና ላይ። ስለዚህ ነገር በቀለን ብትጠይቁት በቀለ በቄ በጣም ያስረዳቸዋል። እና ከዛ በኋላ ሙሉ benefit፣ ሙሉ ትምህርት፣ ሙሉ ማንነት አሜሪካን ሀገር ይሰጣል። ስለዚህ በአሁኑ ሰዓት አበሾች ተባብረው ይቺን ልጅ ቢያነሷት ያ benefit ቷ ሊቀር ነው። ስለዚህ ያ benefit እንዳይቀርባት የጀመረችውን መንገድ መጨረስ መቻል አለባት። የጀመረችውን መንገድ ማለት ነው። ያ መንገዷን ካልተስተካከለ guess what፣ አበሾች ይረዳሉ፣ ለተወሰነ ጊዜ ሊያስተካክሏት ይፈልጋሉ። ግን የእሷ ፍላጎት ያ ካልሆነ ነገሮች ይበላሹባታል። That being said፣ አሜሪካን ሀገር 3 ወር 4 ወር ቤትም ምንም ከሌላት ለልጇም ለእሷም ከለላም እንደገና ደግሞ መንግስት ቤት ይሰጣታል፣ ገንዘብ ይሰጣታል፣ መኖሪያ ሁሉ ነገር። ስለዚህ ያን ስለሚያደርግላት ምን ይሆናል ማለት ነው። ነዛም ይመስለኛል ልጅቷ more አበሾች መጥተው ያልሄደ አበሻ የለም እሷ ጋር፣ ያልሄደ አበሻ የለም። ሄዷል። ግን ልጅቷ በዛ ጉዳይ እንትን ልትል አልፈለገችም። ምክንያቱም ይህን system ኡን እንትን ማለት አልፈለገችም፣ ማበላሸት አልፈለገችም። Yeah፣ እንደዛ እያለች ነው። ብዙ ጊዜ ሆናት። Yeah፣ እንደ አንዳንዴ ጊዜም ሊፈጅ ይችላል። ግን information በደንብ ውል እንትን መረዳት ፈቃደኛ አይደለችም ልጅቷ። መረዳት ፈቃደኛ አይደለችም። እውነት ነው የምላችሁ። ምንም አልሆንኩኝ የለብኝም ነው የምትለው ልጅቷ። ምንም ችግር የለብኝም ካለች በጣም ነው የምታሳዝነኝ። እሷም ልጇ በጣም በጣም ብዙ በተለይ የ LA ልጆች፣ ሳንዲያጎ ልጆች፣ man, thank you። በዚህ አጋጣሚ ዛክንም ላመሰግነው ፈልጋለሁ። ዛክ ሄዶ አግኝቷት ከነ ባለቤቱ drive አድርጎ 2 ሰዓት፣ LA ነው የሚኖረው፣ ሳንዲያጎ 2 ሰዓት መንዳት አለብህ። ሄዶ አግኝቷት የሆነ ልጅም TikTok ላይ ያለ ወጣት ልጅ ፈልጎ አግኝቷት አናግሯት ነበረ። ሌሎችም አበሾች እቺ ልጅን አግኝተው አናግረዋት ነበር። She's not willing። አንድ ሰው ራሱ ልርዳ ስትለው አልፈልግም ካለ ምንም ማድረግ አትችልም። ማማ ይኬት ምንም ማድረግ አትችልም። አንድ ሰው የመረዳ አንድ ሰው ልርዳ ስትለው እምቢ ምንም አያስፈልገኝም ካለ ምን ታደርጋለህ አባቴ? ምን ታደርጋለህ? መንገድ ላይ ብትደፈር ወይስ ብትጎዳስ ምንም ማድረግ አይቻልማ። ያልፈለገን ነገር በግድ እፈልጋለሁ ማለት ይቻላል እንዴ? አንዳንዶቻችሁ እኮ ግራ የምታጋቡት ከራሴ በላይ አቀልሃለሁ የሚል ሰው ይመጣል። ከራሴ በላይ አቀልሃለሁ ብሎ የሚመጣ ሰው አለ። እንደ አበሻ ወገኖቻችን LA የሚኖሩ፣ ሳንዲያጎ የሚኖሩ all of them ለመርዳት ready ናቸው። Even እዛ አይደለም ሳንሆዜ ያሉ ወንድምና እህቶቼ እኔ ቤቴ ላምጣት ከነ ልጇ ላኑራት ያሉ ብዙ ወንድምና እህቶች አሉ። በተለይ ሴት ስለሆነች በጣም ሴት ከነ ሴት ልጇ በጣም ይከብዳል። እና ይሄ ሳልሰማው ሳላቀው ቀርቼ ሳይሆን ልጅቷ ፍቃደኛ አይደለች፣ ፍቃደኛ አይደለች። በጣም ታሳዝናለች፣ ግን ፍቃደኝነት ያስፈልጋል። ልጅቷን መንግስት ሊቀማት አይችልም ወይ ጎዳና ላይ? Sir፣ ከነ ጎዳና ከነ ልጆቻቸው የሚወጡ ሰዎች አሉ። ጎዳና ላይ የሚወጡ ሰዎች አሉ ከነ ልጆቻቸው ጎዳና ላይ። Social services ልጅቷ abuse ስትደረግ ልጅቷ ምንም ማድረግ ካልቻለች ነው መውሰድ የሚችሉት፣ ይወስዳሉ።
ልጅቷ abused ከሆነች ምን ከሆነች ያው ይወስዳሉ። ግን ልጅቷ ምንም ነገር ካልሆነች ምንም አያደርጉም። ስለዚህ በእውነት ነው የምላችሁ ልጅቷ በጣም ነው የምታሳዝነው፣ በጣም ነው የምታሳዝነው። እውነቴን ለመረዳት ግን እሺ አትልም። ብዙ ወንድሞቼ ዛክ thank you ገንዘብ ልስጥሽ ኡኡ ለልጅቷ እንኳን ይሁንሽ እያሉ ቢለምኗት ለልጅሽ እንኳን አሻንጉሊት መግዣ፣ ለልጅሽ የሆነ ነገር የምታበ ለልጅሽ ይህን ማርጊያ ብለው ቢጮሁላት ፍቃደኛ አይደለች። እና እንደው ይህን message ብታይ እናትዬ ብዙ አበሾች ስለ አንቺ concern አድርገዋል። ቤቲ ቤተልሔም ብዙ አበሾች ተጨንቀዋል። ምክንያቱም በአሜሪካን ሀገር አብዛኛው አበሻ በቻለው መጠን ሰርቶ ምን ብሎ የሚኖር ነው። በተቻለው መጠን የራሱ ነገር ይፈጥራል። እና እህታችን ጎዳና ላይ ሆነች ስናይሽ በጣም ተሰምቶናል። የሆነ ነገር ላይ ሆነች ብናይ ደስ ይለናል። የምትረጂው ነገር ካለ please contact አድርጊ፣ እንረዳሻለን፣ እናግዝሻለን። መቋቋሚያ ከፈለግሽ ምን ከፈለግሽ አለን ወገኖች፣